አመሻችሁ? ደህና ናችሁ? ሰላም ናችሁ? እንዴት ነው? ሁሉ ነገር ሰላም ነው? ባለፈው ቪዲዮ ላይ ስለ ኮቪድ-19 የሚሰጠው ክትባትን እንኳ በ conspiracy theory ውስጥ አስገብቶ አንዳንዶች ከ microchip theory ጋር እያገናኙት ነው እና ስለዚህ ምን ይመስላችኋል የሚል ትምህርት ተናግሬ ነበረ። እና እንግዲህ አንዱ የሚባለው ምንድን ነው? Even የኮቪድ-19 ክትባት እንኳን ከ666 ጋር ይገናኛል የሚል አይነት ነገርም ነበር። ስለ 666 በደንብ አድርጌ አላስረዳሁም ነበረ። ይህ በጣም በዓለም ላይ አሁን በጣም የሚወራ ትልቁ አንዱና ትልቁ conspiracy theory ነው የ666 ጉዳይ። ስለዚህ ይህን ነገር በበለጠ ለመግለጽ ባለፈው በሚቀጥለው ቪዲዮ ላይ አወራለሁ ብዬ ነበረ። ስለዚህ የዛሬ አርዕስት ምንድን ነው? የዛሬ ፕሮግራም አርዕስት ምንድን ነው? በመጽሐፍ ቅዱስና በእውነተኛ የቤተክርስቲያን ትምህርት የተመረኮዘ የ666 ትርጉም የሚል ነው። 666 የሚለው ቃል የወጣው ከመጽሐፍ ቅዱስ ስለሆነ፣ ከዮሐንስ ራእይ ስለሆነ የዚህ ትርጉሙ ምንድን ነው? መጽሐፍ ቅዱስ ላይ ያለው ትርጉሙ፣ እውነተኛ ትርጉሙ ምንድን ነው? እውነተኛ ቤተክርስቲያን የምታስተምረው ትርጉም ምንድን ነው በሚለው አርዕስት ላይ ነው ዛሬ መናገር የምፈልገው። 666 እንግዲህ የተጻፈው ዮሐንስ ራእይ ላይ ነው እና 666 ማለት ምን ማለት ነው? በመጽሐፍ ቅዱስ ውስጥ ሰባት ሙሉ ቁጥር ነው። የ perfection ምልክት ነው በመጽሐፍ ቅዱስ ሰባት የሚለው ቃል። ስድስት ደግሞ ጎደሎ ነው፣ ከሰባት ያነሰ፣ ከዛ በታች የሆነ ነገር ነው። ስለዚህ 666 በሶስት ሲገለጽ እንግዲህ ምንድን ነው የሚለው ነገር ላይ ነው እንግዲህ ወደዛ ትርጉም የምንሄደው ማለት ነው። እንግዲህ 666 የሚያሳየው ምንድን ነው? ከእግዚአብሔር ርቆ በሰይጣን ቁጥጥር ስር ያለውን ዓለም ወይም ሰው፣ የሰውን ልጅ ይመለከታል። ከእግዚአብሔር ርቆ ሙሉ ከሆነው እግዚአብሔር፣ ሙሉ ከሆነው ከመጽሐፍ ቅዱስ ትምህርት፣ ሙሉ ከሆነው ከቤተ ክርስቲያን ትምህርት ርቆ በሰይጣን ቁጥጥር ውስጥ ያለውን ዓለም ወይም የሰውን ልጅ የሚያመለክት ቁጥር ነው። 666ን በሶስት ደረጃ ማየት ይቻላል። የመጀመሪያው ደረጃ ምንድን ነው? ሐሰተኛ ሃይማኖት የሚከተል በሐሰተኛ ideology ውስጥ ያለ ዓለም የመጀመሪያ ስድስት። ሁለተኛ ስድስት ደግሞ ሐሰተኛ የሆነው የዚህ ዓለም መንግስት። ሶስተኛ ስድስት ደግሞ ምንድን ነው? ሰውን ማዕከል ያደረገ ሚዛናዊ ያልሆነ የዚህ ዓለም ኢኮኖሚ። ስለዚህ ስድስቱን እንግዲህ በሶስት ነገር እያየነው ነው። በሰይጣን ቁጥጥር ያለው ዓለም በሶስት ነገር ከፍለን እያየነው ነው። የመጀመሪያ ስድስት የዚህ ዓለም ideology፣ ልክ ያልሆነ philosophy፣ ልክ ያልሆነ ideology፣ ልክ ያልሆነ ሃይማኖት የሚከተለውን በሰይጣን ቁጥጥር ያለውን የሰው ልጅ ይመለከታል። የመጀመሪያ ስድስት ቁጥር። ሁለተኛ ስድስት ቁጥር ሐሰተኛ የሆነውን የዚህ ዓለም መንግስት ይመለከታል። ሶስተኛ ስድስት ደግሞ ሰውን ማዕከል ያደረገ ሚዛን የሌለው ይህንን የዚህ ዓለም ኢኮኖሚ ወይም በ globalization ላይ የተመረኮዘ ኢኮኖሚ ይመለከታል ማለት ነው። ስለዚህ ሶስት ስድስቶች በዚህ ልናየው እንችላለን ማለት ነው። በሰይጣን ቁጥጥር ውስጥ ካለው ዓለም ጋር በማገናኘት። ሌላው ነገር ደግሞ ባለፈውም ሌሎችም የቤተክርስቲያን አስተማሪዎች ኦርቶዶክስ ቤተክርስቲያን ዶክተር ዘበነም ሲናገሩ የነበሩት ነው። እኔም በዚህ agree አደርጋለሁኝ። በግዕዝ ቃል ይህ ቃል ቁጥሩ ወደ ፊደል ሲቀየር በግዕዝ ቃል ጸር ወይም ጠላት ማለት ነው። ይህ ጸር ወይም ጠላት ምንድን ነው? የእግዚአብሔር ልጅ፣ የእግዚአብሔር መንግስት ጠላት፣ የክርስቶስ ጠላት፣ እግዚአብሔር የመረጠው ሕዝብ ጠላት ማለት ነው። ጠላት የሚለው ቃል ከዚህ ጋር ይሄዳል። በሌላ በኩል መጽሐፍ ቅዱስ ጥናት ደግሞ ሲደረግ ለምሳሌ በካቶሊክ ቴዎሎጂ ስናይ እንግዲህ ይሄ 666 ግሪክ ቃል ሆኖ ሲቀየር ንጉስ ኔሮ ሲዘር የሚለውን ያመጣል ይላል። እና ያንን ደግሞ ስናይ ሐዋርያ ዮሐንስ ራእይ የተጻፈው ወደ 90ዎቹ ዓመተ ምህረት አካባቢ ነው። ዮሐንስ በራእይ ስናይ ከሸመገለ በኋላ አዛውንት ሆኖ በደሴት ላይ ሆኖ በዛ ላይ ነው ራእይ የተገለጸለት። ዮሐንስ ራእይ ምዕራፍ 1 ስናይ በዚህን ጊዜ ቤተክርስቲያን ላይ ስደት ነበረ። ስደት ያስነሳ የነበረው ደግሞ ማነው? ንጉስ ኔሮ ነበር። እና ንጉስ ኔሮ እንደምናውቀው ቅዱስ ጴጥሮስና ቅዱስ ጳውሎስን እንደገደላቸው እናያለን። ጴጥሮስን ተሰቅሎ እንደተገደለ፣ ጳውሎስ ደግሞ አንገቱ ተቆርጦ እንደተገደለ እናያለን ሮም ላይ። ይህም ሊሆን የቻለው ምንድን ነው? ሮም አብዶ የሮም ከተማ ውስጥ አንዳንድ ቦታዎችን፣ ደሳሳ የሆኑ ቦታዎችን አቃጥሎ ጠዋት ላይ ማን ነው ያቃጥሎ ሲባል ክርስቲያኖች ናቸው ተብሎ በክርስቲያኖች ላይ ይፈረዳል። ክርስቲያን ጥቂት ነበሩ። በዛን ጊዜ የነበረው ዓለምም አይወዳቸውም ነበር። የክርስቲያን መሪዎቹም አለቆቹም ማን ናቸው ተብሎ ጴጥሮስና ጳውሎስ ተይዘው እንደተገደሉ እናያለን። ስለዚህ ዮሐንስ ራእይ በአንድ በኩል የነበረው ምንድነው? ቤተክርስቲያን ስደት ስለነበረባት ስለ ቤተክርስቲያን ስደት በግልጽ መናገር ስለማይችል፣ በግልጽ ንጉሥ ኔሮ ብሎ መጻፍም ስለማይችል፣ በዚህ በራእይ መጽሐፍ ላይ ሲጽፍ በድብቅ በተደበቀ ወይም sealed በሆነ ቃል፣ በምስጢራዊ በሆነ ቃል እንግዲህ በዛን ጊዜ ለነበረችው ቤተክርስቲያን የእግዚአብሔር ሕዝብ ጠላቱ የሆነውን፣ የክርስቶስ መንግስት ጠላቱ የሆነውን፣ የክርስቶስ ጠላቱ የሆነውን ንጉሥ ኔሮንና ሌሎች ሮማ ነገስታትን ይህንንም እየተናገረ እንደሆነ ይነገራል። በዚህም ሆነ በዛ ይሄ 666 የሚለው ቃል ክፉ የሆነውን ነገር፣ ክፉ የሆነውን ኃይል የሚያካትትና የሚያመለክት ነው። የእግዚአብሔር መንግስት የሚቃረን፣ የቤተ ክርስቲያን ጠላት፣ የእግዚአብሔር መንግስት ጠላት የሆነውን ይህንን የሚያመለክት ነው። ስለዚህ ይህንን ነገር በምናይበት ጊዜ በተለያየ መልክ ልናየው እንችላለን። በመጽሐፍ ቅዱስ ታሪክ ስናይ፣ በደህንነት ታሪክ ስናይ ብዙ የእግዚአብሔር ሕዝብ ጠላቶች ተነስቷል። የመጀመሪያው እግዚአብሔር የመረጠው ሕዝብ ጠላት ማን ነበር? ፈርዖን ነበር። የእስራኤል ሕዝብ አልለቅም ያለ፣ እግዚአብሔር በክንዱና በኃይሉ ተአምር በማሳየት የመረጠውን ሕዝብ ከግብፅ ባርነት አውጥቶ ወደ ተስፋ ምድር አደረሰው። ከዛ ደግሞ ሌላው የእግዚአብሔር ሕዝብ በተስፋ ምድር ላይ እያለው የተነሳው ማነው? ጎልያድ ነው። ጎልያድም ደግሞ እግዚአብሔር ሕዝብ ላይ ተገዳድሮ ነበረ ተነስቶ፣ እግዚአብሔር ደግሞ ባሪያውን ብላቴናውን ዳዊትን በማስነሳትና በመቀባት ጎልያድም እንደተሸነፈ እናያለን። ከዛ ደግሞ የእግዚአብሔር ሕዝብ ጠላት ማን ነው? ንግስት ኤልዛቤል እና ንጉሥ አክዓብ እነ ኤልያስን፣ ነቢዩ ኤልያስን ያሳድዱ የነበሩት። ከዛም ደግሞ ሌላው የእግዚአብሔር ጠላት ማን ነው ካልን ናቡከደነጾር በባቢሎን የእስራኤልን ሕዝብ መንግስት አፍርሶ፣ መቅደሱን አፍርሶ የእስራኤልን ሕዝብ የበተነና የማረከው ንጉስ ናቡከደነጾር። ከዛም ደግሞ ስንመጣ ወደ አዲስ ኪዳን ደግሞ ስንመጣ ጌታችን ኢየሱስ ክርስቶስን በሕፃንነቱ ያሳደደ፣ ቅድስት ቤተሰብን ማርያምና ዮሴፍን ያሳደደ ሄሮድስ። ከዛም ደግሞ በአዲስ ኪዳን ደግሞ ጌታችን ክርስቶስ ወደ ሰማይ ከወጣ በኋላ ሐዋርያትን ያሳድድ የነበረ፣ እነ የሐዋርያ ያዕቆብን የገደለው፣ እነ ጴጥሮስን ያሰረው፣ እግዚአብሔር ደግሞ በኋላ የቀሰፈው ሄሮድስ ደግሞ ሌላ ሁለተኛው ሄሮድስ እናያለን። ከዛም ደግሞ ወደ 19ኛ 20ኛ ክፍለ ዘመን ደግሞ ስንመጣ ክርስትናን ያሳድድ የነበረው፣ ክርስቲያኖችን ክርስትና ከምድር ገጽ እንዲጠፋ ያደርግ የነበረው፣ ክርስቲያኖችን ብዙ ሰማዕታት አድርጎ የገደለው ኮሙኒዝም በራሽያ የነበረው፣ በሌላም ክፍሎች ውስጥ የነበረው፣ ይህም ደግሞ የእግዚአብሔር ጠላት ነው እና 666 ማለት እንችላለን። በዘመናችንም በተለያየ መልኩ 666 የሆኑ ሀያላን የሆኑ ነገስታትና ሀያላን የሆኑ ኃይሎች በዓለም ላይ እንዳሉ እናያለን እና ይህን 666 ማለት እንችላለን። በሌላ በኩል ደግሞ 666 ስንል አሁን ያለው globalization፣ አጉል ፋሽን፣ ልቅ የሆነ ህይወት፣ ልቅ የሆነ አለባበስ፣ ልቅ የሆነ አነጋገር፣ ልቅ የሆነ ሱስ፣ ልቅ የሆነ sexual activity፣ የተለያየ ነገር፣ ፖርኖግራፊ የመሳሰለ በየአቅጣጫ ሆኖ ራሱን ሸፍኖ ደብቆ የሚሰራው የሰይጣን ስራ ወጣቶችን የተለያዩችን የሚያታልልና ህይወታቸውን የሚቀስፍ ብዙ ክፉ ነገር፣ የክፉ ኃይል 666 ማለት እንችላለን። እንደዚሁም ደግሞ ወደ ሃይማኖት ስንመጣ ሐሰተኛ ነቢያትን ወይም ሐሰተኛ ክርስቶሶችን፣ እንደዛም ደግሞ እነ ኢሉሚናቲ የተባለ ፍልስፍና፣ እነዚህ የመሳሰሉትን ደግሞ 666 ማለት እንችላለን። ይህ ቢሆንም እንኳ ግን 666ን ልክ እንደ magic ወስዶ ይሄ ሱሪ 666 አለበት፣ ይሄ ጫማ 666 አለበት፣ ይሄ መኪና 666 አለበት፣ ይሄ ቤት 666 አለበት፣ ስለዚህ አልጠቀምም እፈራለሁ ማለት ግን ያ ሃይማኖት ሳይሆን አጉል እምነት፣ ወደ አጉል እምነት ይቀየራል። ስለዚህ በእኔ በኩል ይህንን ያክልም እንደው 666ን መፍራትና magical number ማድረግም አስፈላጊ አይደለም። በትክክል በቤተ ክርስቲያን ትምህርት መሰረት፣ መጽሐፍ ቅዱስ በሚያስተምረው original መሰረት ማየት አለብን። በሌላ በኩል ደግሞ ምንድነው ሁሉ ነገር መፍራት ሳይሆን በአጠቃላይ እኛ ሃይማኖታችን ተከትለን የምንኖር ከሆነ፣ መጽሐፍ ቅዱስ በሚያስተምረው፣ ቤተክርስቲያን በምታስተምረው ተከትለን የምንኖር ከሆነ፣ የሰይጣን ስራዎችን የተለያየ አሰራር ውስጥ የማንገባ ከሆነ 666 አያገኘንም። በመጨረሻ ደግሞ የኮሮና ክትባትም እኔ በበኩሌ 666 ነው ብዬም አልገምትም። በአሜሪካ፣ በካናዳ፣ በ Europe፣ በሌላ በሰለጠነ አገር የምንኖር ሰዎች ይህንን ክትባት በወደድንም ጠላንም መውሰዳችን አይቀርም። ሁኔታዎች ራሳቸው ያስገድዱናል። ስለዚህ ይህንን ነገር መናገር ነው የምፈልገው እና የዛሬ ፕሮግራም በዚህ ላይ የማስተምረው እዚህ።
እዚህ ላይ አቆማለሁ። አሁንም በዚህ ሀሳብ ላይ እንግዲህ ሌላ ጥያቄ ካላችሁ ወይም comment ካላችሁ መስጠት ትችላላችሁ። እኔም መልስም እሰጣለሁ ወይም comment ካለም እቀበላለሁ። አመሰግናለሁ።